የኢሚግሬሽንና ዜግነት አገልግሎት ለሚሰጠው የፓስፖርት አገልግሎት ክፍያ ከዛሬ ጀምሮ ተግባራዊ የሚደረግ አዲስ የዋጋ ክፍያ ማሻሻያ አደረገም። ተቋሙ በሚኒስትሮች ምክር ቤት ደንብ ቁጥር 550/2024 መሰረት የዋጋ ማሻሻያ ስለማድረጉ በማህበራዊ ትስስር ገጹ ይፋ አድርጓል። በክፍያ የዋጋ ማሻሻያው አዲስ ፓስፖርት ለማውጣትና ለእድሳት በመደበኛ 5000 ብር ሲሆን በሁለት ቀን አስቸኳይ ደግሞ 25000 ብር እንዲሆን ተደርጓል። ለጠፋና ለተበላሸ ፓስፖርት በመደበኛ እንዲሁም ለእርማት በመደበኛ 13000 እና በአስቸኳይ በሁለት ቀን አገልግሎት ለማግኘት 40,000 ብር ድረስ ዋጋ ወጥቶላቸዋል። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ስቱዲዮ ነው የሚገኙት። ከእሳቸው ጋር መጠነኛ ቆይታ እናደርጋለን። ስቱዲዮአችን ስለመጡ ከልብ እናመሰግናለን። ያው የመጀመሪያው እንግዲህ ብዙ ሰው ሊያነሳ የሚችለው ዋጋው አልተጋነነም ወይ የሚለውን ጥያቄ ነው።
አመሰግናለሁ። ያው እንደሚታወቀው ኢሚግሬሽን የሚሰጣቸው አገልግሎቶች ፓስፖርት፣ የጉዞ፣ ሌሎች የጉዞና የይለፍ ሰነዶች፣ የድንበር ቁጥጥርና የወሳኝ ኩነትና የቤተሰብ ምዝገባ አገልግሎቶችን ይሰጣል። በዚህም አሁን ያለውን አገልግሎት ካለበት ማዘመን እጅግ በጣም አስፈላጊ በመሆኑ፣ እንደዚሁም ዓለም አቀፍ ስታንዳርድን አሟልቶ አገልግሎት መስጠት የሚጠበቅ በመሆኑ ከ3 ወር በፊት የሚኒስትሮች ምክር ቤት የዋጋ ማሻሻያ ደንብ አጽድቋል ማለት ነው። ይህን የዋጋ ማሻሻያ ደንብ ከ3 ወር በፊት የጸደቀ ቢሆንም እኛ ሐምሌ ላይ ነሐሴ 1 ጀምሮ አገልግሎት ላይ እንደሚውል ባለፈው ሚዲያ briefing ኣችን ላይ የሰጠነው ነው። ግን ስለ ዝርዝሩ ከማየታችን በፊት ገፊ ምክንያቶቹን አብሮ ማየት ይፈልጋል። የዚህ የዋጋ ማሻሻያ አንዱ ዜጎች ፓስፖርት በተለያየ አማራጭ ማግኘት እንዲችሉ የሚያስችል ነው። የመደበኛ ፓስፖርት አገልግሎት በ5,000 ብር እስከ 2 ወር ባለ ጊዜ ውስጥ አገልግሎት ማግኘት የሚቻል ሲሆን፣ ነገር ግን መክፈል የሚችሉ አገልግሎቱንም በተለየ ሁኔታ ማግኘት ለሚፈልጉ ዜጎች አማራጭ መስጠት ስላስፈለገ በ2 ቀን 25 ሺህ ከፍለው ፓስፖርት ማግኘት የሚችሉ ሲሆን በ5 ቀን ደግሞ 20 ሺህ ብር ከፍለው ፓስፖርት ያገኛሉ። ከዚሁ ባሻገር የቤት ለቤት አገልግሎት ከፈለጉ እንደዚሁም ልዩ አገልግሎት ቤት ሄደን አሻራ ወስደን ፓስፖርታቸውን ቤታቸው ማድረስ ለሚፈልጉ ዜጎች መስጠት የሚያስችል ሆኖ ነው የተዘጋጀው ማለት ነው። ስለዚህ የአገልግሎት አማራጩን ከማስፋት አንጻር የተዘጋጀ ነው። Overall ስናየው ለምሳሌ የቱሪስቶች ወደ ኢትዮጵያ በስፋት እንዲመጡ ማበረታታትን ታሳቢ ተደርጎ የነበረውን የቱሪስት ቪዛ ክፍያ 25% ቅናሽ ተደርጎ፣ እንደዚሁም በርካታ የውጭ ሀገር ሰዎች ኢትዮጵያን ለኮንፈረንስ ቱሪዝም ተመራጭ እንዲያደርጉ የኮንፈረንስ ቪዛን እንደዚሁ ከ22% በታች በላይ ቅናሽ ተደርጎ የ stopover 7 ቀን ያለ ቪዛ በነፃ ውጭ ዜጎች ኢትዮጵያ እንዲጎበኙ ታሳቢ ተደርጎ በተለይ ከቱሪዝም አንጻር ይህን መነሻ ተደርጎ የተዘጋጀ ሲሆን፣ ሌላው መንግስት ተቋማዊ ሪፎርሙን እንደዚሁም ሌሎች ድጋፎችን በማድረግ በርካታ ቢሊዮኖችን መድቦ ተቋሙ ካለበት ወደ ዓለም አቀፍ እና ስታንዳርዱን የጠበቀ ተቋም በማድረግ ሂደት ውስጥ በርካታ ስራዎችን እየሰራ ነው። በዚህም ያለንን ፓስፖርት ወደ e-passport መቀየር አስገዳጅ ሁኔታ ላይ ያለ ነው። በዓለም ላይ እጅግ በጣም ጥቂት ሀገራት ናቸው አሁን እኛ የምንጠቀመውን ፓስፖርት የሚጠቀሙት። ያለውን ፓስፖርት ወደ e-passport ስናሳድግ ደግሞ መነሻ የኢንቨስትመንት መፈለግ ብቻ ሳይሆን ፓስፖርትን ለማዘጋጀት የሚያስፈልጉ ግብአቶች ከ3 እጥፍ በላይ በውጭ ምንዛሬ እንዲጨምሩ የሚያደርግ ይሆናል። የፓስፖርት ደረጃው ከፍ ያለ ነው ብቻ ሳይሆን the late comer advantage ተጠቅመን ምናልባት እጅግ በጣም ዘመናዊ ፓስፖርት e-passport አገልግሎት ስንሰጥ የሚሆን ይሆናል።
ምናልባት ግን እዚህ ጋር ላቋርጦትና በልዩ ሁኔታ ፓስፖርት የሚፈልጉ ሰዎች በአስቸኳይ የሚፈልጉ ያው ልዩ ሁኔታ ስለሆነ ዋጋው መጨመሩ ያን ያህል ብዙ ላያስገርም ይችላል። ሰዎች አንድም ለጤና እክል እንዲሁም ደግሞ በአጭር ጊዜ ውስጥ ፓስፖርታቸውን ለማግኘት የልዩ የፓስፖርት አገልግሎትን ሊፈልጉ ይችላሉ። ለምሳሌ የእድሳቱን ብንመለከት 2000 ብር የነበረውን 5000 ብር አድርጋችሁታል። ይሄ በራሱ ከፍ ያለ አይደለም። ቅድም ሲናገሩ እንደነበረው የውጭዎች ላይ መጠነኛ የሆኑ ማሻሻያዎች ተደርገዋል፣ ያው ቱሪስቶችን ለመሳብ። የአገር ውስጦች ላይ ይህን ያክል ዋጋ መጨመር በራሱ ትክክል ነው ወይ የሚለውን እንዲያነሱልኝ ነው።
አመሰግናለሁ። በድጋሚ ፓስፖርት እንግዲህ ስናየው ወጪው ምን ያህል ነው የሚለውን አብሮ ማሰብ ይፈልጋል። ፓስፖርት፣ booklet፣ ሌሎች ተያያዥ material ኦች አብረው በውጭ ምንዛሬ የሚገቡ ስለሆነ የምንጠቀማቸው ፓስፖርትና ሌሎች ግብአቶች አሁን ባለው ነባራዊ ሁኔታ እስከ 3 እጥፍ የጨመሩ ስለሆነ የግድ ያንን ማድረግ አስገዳጅ ሁኔታ ተፈጥሯል። በውጭ ምንዛሬ የምናስገባው እንደዚሁም E-ፓስፖርት አገልግሎት ስንሰጥ አገልግሎት የምንሰጥባቸው ፓስፖርቶች የተሻለ ተደራሽነትና ለዜጎች ፈጣን ቀልጣፋ አገልግሎት መስጠት በሚያስችል መልኩ ማድረግ የሚገባ በመሆኑ በተለይ 5,000 ብር ከፍለው የሚወስዱ ዜጎች ምናልባት ድምር ወጪውን ስናየው ዋጋው ከሚወጣበት ወጪ ያነሰ ነው ማለት እንችላለን። 5,000 በላይ ነው አሁን ባለው ነባራዊ ሁኔታ የሚወጣበት ወጪ። ከዛ ባሻገር ግን ተያያዥ የማዘመን ሂደትን ስናስብ የሚፈልገው የኢንቨስትመንት አለ። So መንግስት ይህንን ቢያንስ subsidize ካደረገ ልዩ አገልግሎት የሚፈልጉትን ዜጎች ግን ማስተናገድ በፈለጉት የአገልግሎት አማራጭ ልክ አስፈላጊ በመሆኑ ነው። እስከ 40 ሺህ ይደርሳል ያልነውን አሁን ለምሳሌ ብናይ ተደምሮ ነው። አስቸኳይ ሲፈልግ፣ lost ሲሆን፣ damaged ሲሆን ተደምሮ ነው። እነዚህ ሁሉ ታክለው ነው እንጂ ይሄ በጣም special case አገልግሎት ፈላጊ ሲኖር የሚገጥም እንጂ መደበኛው አገልግሎት በ5,000 ብር ዜጎች እስከ 2 ወር ባለ ጊዜ ውስጥ እየወሰዱ ነው። አሁን እንደውም ቀድመን እየሰጠንም ያለንበት ሁኔታ ነው ያለው።
በእርግጥ አገልግሎቶቻችሁ ላይ ማሻሻያ እንደተደረገና ብዙ ለውጦች እንዳሉ ምንም የሚካድ አይደለም። አሁን ግን 5,000 ብር ከተደረገ በኋላ ሰው ከዚህ ቀደም ያነሳ የነበረውን ችግር ደግሞ ላለማግኘት ውስጥ ምን ያክል እርግጠኛ ነው? ምን ያክል ተዘጋጅታችኋል?
እሱ ጥሩ ጥያቄ ነው። ያው መንግስት ትኩረት ሰጥቶ በተለይ ተቋሙን የመቀየር ሂደት ላይ ነው ያለው። ጅምር ውጤቶች አበረታች እንደሆኑ ያው ህብረተሰቡ የሚያውቀው ነው። ነገር ግን ያለው ኢትዮጵያን የሚመጥን ነው ብለን ስለማናስብ እጅግ በጣም ዘመናዊ አገልግሎት መስጠት በሚያስችል መልኩ ተደራሽ፣ ቀልጣፋና ቀላል አገልግሎት መስጠት በሚያስችል ተቋማዊ አደረጃጀቱን እየቀየርን ያለ ነው። ለምሳሌ በክልሎች 10 ተጨማሪ ቅርንጫፍ፣ በአዲስ አበባ 4 ተጨማሪ ቅርንጫፍ በመክፈት አገልግሎቱን በቀላሉ ተደራሽ የማድረግ፣ እንደዚሁም ዜጎች ፓስፖርት ቤት ለቤት አገልግሎት ከፈለጉ ቤታቸው ድረስ የመስጠት አማራጭ፣ የጎደሉ በእርማት የዘገየባቸውን ዜጎች በተለይ announce ባደረግነው መሰረት እሁድ እሁድ መጥተው ጉድለትን አስተካክለው ፓስፖርት እንዲያገኙ እያደረግን ነው። የዘገየባቸው ዜጎች አሉ ካልን በጉድለት ምክንያት እንጂ የተሟላ የፓስፖርት የማመልከትን ሂደት ያጠናቀቁ ዜጎች እስከ 2 ወር ባለው አሁንም እየሰጠን ያለው። የዘገየባቸው ካለ በዚህ አጋጣሚ ለህብረተሰቡ እሁድ እሁድ እየቀረበ በዋናው መስሪያ ቤት የጎደሉትን እያሟላ ፓስፖርት በፍጥነት ማግኘት የሚችል ስለሆነ በዛው መሰረት እሱን አውቆ ተጠቃሚ እንዲሆን በዚሁ ጥሪ እናስተላልፍ።
የኢሚግሬሽንና ዜግነት አገልግሎት ምክትል ዋና ዳይሬክተር ጎሳ ደምሴ ጥያቄያችንን ተቀብለው ለሰጡን ማብራሪያ ከልብ ነው የምናመሰግነው።
አመሰግናለሁ።